ጤና ይስጥልኝ የሀገሬ ልጆች፣ እንደምን አላችሁ? በዚህ ትምህርታችን የምንመለከተው የአፋን ኦሮሞ ተነባቢ ፊደላትን ባህሪ እንመለከታለን። የአፋን ኦሮሞ ተነባቢ ፊደላት ባህሪያቸው ጠብቆና ላልቶ መነበብ ነው። እሱ እንዴት እንደሆነ እናያለን። እንግዲህ sagalee jabaa ነው የሚባለው። ጠብቀው ሲነበቡ ጥብቅ ድምፅ sagalee jabaa ይባላል። ያንን ለማሳየት ተነባቢ ፊደሉ ድርብ ተደርጎ ይነበባል። ሁለቴ ተደግሞ ይጻፋል ማለት ነው። ተደግሞ የማይጻፉ ተነባቢ ፊደሎች አሉ። እነሱም ከ qubeelee qeenxee ከነጠላ ፊደሎች ሀ ወይም H ነው። Qubeelee dachaa ወይም ድርብ ፊደላት ደግሞ ጠብቀው ቢነበቡም መጥበቃቸውን ለማሳየት ተደርበው አይጻፉም ማለት ነው። ይህንን ካልን በኋላ መጀመሪያ የአማርኛ ፊደላት ማነው ቃላትን እንውሰድና በአማርኛ ውስጥ ጠብቆ የሚነበብ ድምፅ በ qubee አፋን ኦሮሞ እንዴት እንደሚወከል እናያለን። ከዛ በኦሮምኛ ደግሞ ምሳሌዎች እንወስዳለን። አሁን ለምሳሌ እነዚህን ቃላት ውሰዱ። ዳቦ፣ ጡጦ፣ ሱሪ፣ ሸምበቆ የሚሉትን አራት የአማርኛ ቃላት ውሰዱና bold ሆነው ደምቆ የተጻፉትን ተመልከቱ። እነዚህ ተነባቢ ፊደሎች ናቸው። እንግዲህ ዳቦ የሚለው የአማርኛ ቃል ውስጥ ቦ ጠብቆ ይነበባል። ስለዚህ ዳቦ ሳይሆን ዳቦ ነው የምንለው። ቦ ጠብቋል ለማለት B ተደርቦ ይጻፋል ማለት ነው። እንደምትመለከቱት B double ሆኖ ነው የተጻፈው። ስለዚህ ዳቦ በዚህ መልኩ ይጻፋል። ጡጦ በሚለው ውስጥም እንደዚሁ ጦ ጠብቆ ነው የሚነበበው። ስለዚህ መጥበቁን ለማሳየት X ተደርቦ ተጽፏል። እንግዲህ በአፋን ኦሮሞ X የጣ ድምፅ ነው ያለው። ስለዚህ ጡጦ ሲጻፍ በዚህ መልኩ ነው ማለት ነው። ሱሪ በሚለው ቃል ውስጥም እንደዚሁ ሪ ይጠብቃል። መጥበቁን ለማሳየት R ሪ ሁለት ጊዜ ተጽፏል ማለት ነው። ሸምበቆ በሚለው ቃል ውስጥም እንደዚሁ ሸምበቆ ሳይሆን ሸምበቆ ነው የሚባለው። Q double ተደርጎ ተጽፏል። እንግዲህ በአፋን ኦሮሞ Q ቃ የሚል ድምፅ ነው ያለው። So በዚህ ምሳሌ መሰረት ቦ፣ ጦ፣ ሪና ቆ ጠብቀው ይነበባሉ። እሱን ለማሳየት በኦሮምኛው መጥበቃቸውን ለማሳየት ፊደላቱ ተደርበው ተጽፈዋል ማለት ነው። አሁን ደግሞ የአማርኛ የአፋን ኦሮሞ ቃላትን እንውሰድና ጠብቆ የሚነበብ የኦሮምኛ ቃል እንዴት እንደሚጻፍ እንመልከት። Birraa፣ soddaa፣ madda የሚሉትን ሶስቱን ቃል ተመልከቱ። Birraa ራ ጠብቆ ነው የሚነበበው። ጠብቆ ነው የሚነበበው። ትርጉሙ ጸደይ ማለት ነው። ጸደይ ማለት ነው። ትርጉሙ ላይ ሳይሆን አሁን እንዴት እንደሚጻፍ እና እንዴት እንደሚነበብ እንድታተኩሩ ነው የምፈልገው በዚህ ትምህርት ክፍለ ጊዜ። ስለዚህ birraa የሚለው ራ ስለሚጠብቅ መጥበቁን ለማሳየት R ሁለቴ ተጽፏል ማለት ነው። Birraa R double ይሆናል ማለት ነው። Soddaa በሚለው ቃል ውስጥ እንደዚሁ ዳ ጠብቆ ነው የሚነበበው። መጥበቁን ለማሳየት D double ተደርጎ ተጽፏል። Soddaa ይሆናል ማለት ነው። Madda በሚለው ቃል ውስጥም እንደዚሁ ዳ ጠብቆ ነው የሚነበበው። መጥበቁን ለማሳየት D double ሆኖ ተጽፏል ማለት ነው። So birraa R ጠብቆ ይነበባል። ትርጉሙ ብራ ወይም ጸደይ ማለት ነው። Soddaa D ጠብቆ ነው የሚነበበው። እሱን ለማሳየት D double ሆኗል። ትርጉሙ አማት ማለት ነው። Madda ምንጭ ማለት ነው። Again D double ይሆናል። So እነዚህ ቃላት የተሰጠውን ትርጉም birraa ጸደይ እንዲሆን፣ soddaa አማት እንዲሆን፣ madda ምንጭ እንዲሆን ጎልተው የተጻፉት ራና ዳ ጠብቀው መነበብ አለባቸው። እሱን ለማሳየት ደግሞ ጠብቆ የተነበበው ፊደል ተደርቦ ተጽፏል። ሁለተኛው እንግዲህ ባህሪ ላልቶ መነበብ ነው። ሁለተኛው የአፋን ኦሮሞ ተነባቢ ፊደላት ባህሪ ላልቶ መነበብ ነው። እንግዲህ sagalee laafaa ነው የሚባለው። Laafaa ልል soft ማለት ነው። እንግዲህ የሚላላ ከሆነ ተነባቢ ፊደሉ አንድ ብቻ ነው የሚሆነው፣ ተደግሞ አይጻፍም ማለት ነው። እንደዚሁ የአማርኛ ቃላት እንውሰድ እና በአማርኛ ቃላት ውስጥ የማይጠብቁ ፊደሎች እንዴት እንደሚጻፉ እንመለከታለን። አሁን ተማሪ የሚለው ተማሪ፣ ባቄላ፣ ቀጠሮ፣ ቀበሌ፣ ቀበሮ የሚሉትን ቃላት እንውሰድና እንግዲህ በእነዚህ ባልኳችሁ ቃላት ውስጥ ተማሪ፣ ባቄላ፣ ቀጠሮ፣ ቀበሌ፣ ቀበሮ በሚለው ውስጥ የትኛውም ፊደል ጠብቆ አይነበብም። ስለዚህ ጠብቆ ስላልተነበበ የትኛውም ፊደል ተደርቦ አትመለከቱትም ማለት ነው። እንግዲህ የሚጠብቅ ፊደል ካለ የሚጠብቀው ወይ መሀል ላይ ወይ መጨረሻ ላይ ነው። መጀመሪያ ላይ የሚመጣ ተነባቢ ፊደል አይጠብቅም። ስለዚህ እሱ ሊደረብ አይችልም ማለት ነው። So ተማሪ በሚለው ውስጥ ማም አይጠብቅም፣ ሪም አይጠብቅም። ስለዚህ ማ M እና R አንዳንድ ተደርገው የተጻፉት። ባቄላ በሚለው ውስጥ እንደዚሁ ቄም አይጠብቅም፣ ላም አይጠብቅም። ስለዚህ Q እና L አንዳንድ ናቸው። ቀጠሮ በሚለው ውስጥም እንደዚሁ ጠም አይጠብቅም፣ ሮም አይጠብቅም። X እና R አንዳንድ ተደርገው ተጽፈዋል። ቀበሌ በሚለው ውስጥ በም አይጠብቅም፣ ሌም አይጠብቅም፣ አንዳንድ ተደርገው ተጽፈዋል ማለት ነው። ቀበሮ በሚለው ውስጥም እንደዚሁ B ም አይጠብቅም፣ R ም አይጠብቅም። So B እና R አንዳንድ ተደርገው ተጽፈዋል ማለት ነው። ጎልቶ የተጻፉት ፊደላት ላልተው መነበባቸውን ለማሳየት በነጠላ ተጽፈዋል። አሁን ደግሞ ቅድም ቢራ፣ ሶዳ፣ መዳ ብለን አጥብቀን ያየናቸው ላልተው ሲነበቡ የትርጉም ለውጥ ያመጣሉ። እነዚህ የኦሮምኛ ቃላት ናቸው። ቢራ ቅድም ቢራ ብለን ራ ጠብቆ ሲነበብ ጸደይ ማለት ነው ብለን ነበር ትርጉሙ። አሁን R አንድ ሲሆን ትርጉሙ ሌላ ነው የሚሆነው። ቢራ ሳይሆን ይሄ ቢራ ተብሎ ነው የሚነበበው። ቢራ ማለት አጠገብ ማለት ነው፣ near ማለት ነው። ስለዚህ የትርጉም ለውጥ አመጣ ማለት ነው። ሶዳ ብለን ቅድም ዳን አጥብቀን ነበር ያነበብነው። ያኔ አማት ነበረ ትርጉሙ። አሁን ሶዳ ላልቶ ሲነበብ ፍርሃት ይሆናል። Madda ቅድም D ጠብቆ ነበር የሚነበበው፣ double ተደርጎ ነበር የተጻፈው። ትርጉሙ ምንጭ ነበር። Madaa ሲሆን ቁስል ይሆናል ማለት ነው። So እነዚህ ቃላት የተሰጠውን ትርጉም እንዲሰጡ ጎልተው የተጻፉት ራና ዳ ላልተው መነበብ አለባቸው ማለት ነው። ስለዚህ ይሄ BIRA ሲነበብ ቢራ ነው እንጂ ቢራ አይደለም ማለት ነው። SODAA ይሄም ሲነበብ ሶዳ ነው እንጂ ሶዳ አይደለም ማለት ነው። አሁን አጠገብ፣ ፍርሃት፣ ቁስል የሚለውን ትርጉም እንዲሰጡ bold ሆኖ የተጻፉት ፊደሎች ላልተው መነበብ አለባቸው። እንግዲህ qubee dachaan በተመለከተ በመግቢያው ላይ እንደነገርኳችሁ ጠብቆ ቢነበብም qubee dachaa መጥበቁን ለማሳየት ተደርቦ አይጻፍም። ለምሳሌ hodhu የሚለውን ቃል ብትወስዱ hodhu ላልቶ hodhu በሚለው ቃል ውስጥ ጣ ጠብቆ ነው የሚነበበው። Hodhu ሲሆን ደግሞ ጣ ላልቶ ነው የሚነበበው ማለት ነው። So ላልቶ ሲነበብ hodhu ሲሆን መጥባት to breastfeed ይሆናል ማለት ነው። So ጣ ላልቶ ይነበባል። ትርጉሙ breastfeed መጥባት ነው። Hodhuu ሲሆን ጣ ይጠብቃል። ትርጉሙ መስፋት to sew ነው የሚሆነው። ጣ ጠብቆ ይነበባል ማለት ነው። So ጣ በሁለተኛው ላይ መስፋት የሚለውን ትርጉም በሚያሳይበት አገባብ hodhuu ስለሆነ ጣ ስለጠበቀ መጥበቁን ለማሳየት ቅድም ባየነው የ sagalee jabaa በሚሆንበት ጊዜ ፊደል ተደርቦ ተነባቢ ፊደል ተደርቦ ይጻፋል ባልነው መሰረት qubee dachaa ተደርቦ አይጻፍም ማለት ነው። So qubee dachaa እና H double አይደረጉም የሚለውን የሚያሳይ ነው። አንዳንድ ቃላት ደግሞ ላልተው ሲነበቡ ትርጉም አይኖራቸውም፣ ግን ጠብቀው ብቻ ይነበባሉ። Suphuu የሚለውን ብትወስዱ ሱፑ ሳይሆን suphuu ነው የሚሆነው። Suphuu ጳ ጠብቆ ነው የሚነበበው። መጠገን to fix ማለት ነው። ግን ጳ መጥበቁን ለማሳየት PH ን double አድርገን PH PH ብለን አንጽፈውም ማለት ነው። እንግዲህ ይሄ የሚያሳየን ምንድን ነው? በአማርኛ መጥበቅና መላላት አለ። ግን መጥበቅና መላላቱን የምናውቀው በጽሁፉ ውስጥ ምልክት በማድረግ ሳይሆን በአገባቡ ነው ማለት ነው። በ context ኡ ነው የምንረዳው። እንደዚሁም በአፋን ኦሮሞም qubee dachaa ጠብቆና ላልቶ የሚነበብ ከሆነ እሱን የምንረዳው በአገባቡ ይሆናል ማለት ነው። Double አድርገን ግን አንጽፈውም ማለት ነው። ሌላኛው የአፋን ኦሮሞ ተነባቢ ፊደሎች መጥበቃቸውን ለማሳየት የሚጠብቅ ከሆነ አንድ ፊደል ሁለቴ ተደርቦ ይጻፋል፣ ተደርቦ ይጻፋል። ከዛ ውጭ ግን ሶስት ተመሳሳይ ፊደሎች፣ ሶስት ተነባቢ ፊደሎች ተከታትለው አይመጡም። ሁለት የተለያዩ ፊደሎች ሊመጡ ይችላሉ። አንድ አይነት ፊደሎች ተከታትለው ሊመጡ ይችላሉ። ተነባቢ ፊደሎች ተመሳሳይ የሆኑ ተከታትለው ከመጡ መጥበቅን ያሳያል። ከዛ ውጭ ግን ሶስት ተነባቢ ፊደል ተከታትሎ አይመጣም። ተከታትሎ የሚመጣበት አጋጣሚ ሊኖር ይችላል። ያ በሚሆንበት ጊዜ ግን ምንድነው የምናደርገው? በሚጨመረው ሶስተኛ ተነባቢ ፊደል እና ቀድሞ በነበረው ከሱ ከተጨመረው ተነባቢ ፊደል አስቀድመን I insert እናደርጋለን። ለምሳሌ kennuu የሚለውን ግስ ብትወስዱ in the simple present tense conjugation ani nan kenna እኔ እሰጣለሁ ስንል kenna ይሆናል ማለት ነው። N already ሁለት ነው። ይሄ መጥበቁን ያሳያል። Kenna N ጠብቆ ይነበባል ማለት ነው። Nuti ni kennina በሚለው ቃል ውስጥ እንግዲህ kennina እኛ እንሰጣለን ማለት ነው። Kennina N already double ነው። Kennuu N ጠብቆ ስለሚነበብ double ነው የሚሆነው። So ሁለት N አለን። ለ nuti ግሱን conjugate ስናደርገው ሶስተኛ N እንጨምራለን። ሶስት N ኦች ተከታትለው አይመጡም። So በሚጨመረው N እና ቀድሞ በነበረው N መካከል I እናስገባለን። እንደዚሁም ደግሞ irra butaa የሆኑ ቃላት ያ ማለት ነው የተለያዩ ሁለት ተነባቢ ፊደሎች መጨረሻ ላይ ሲመጡ irra butaa ይባላል። ለምሳሌ tolcha እንግዲህ tolchuu መጋገር ነው። Tolchuu መጋገር ነው። Ani nan tolcha እኔ እጋግራለሁ። Isheen tolchiti እሷ ትጋግራለች። አሁን tolchiti በሚለው ውስጥ ሁለተኛው ላይ ማለት ነው tolcha tolchiti በሚለው ውስጥ L አንድ ተነባቢ ነው። CH ሁለተኛ ተነባቢ ነው። Tolchiti ሲሆን T ሌላ ተነባቢ ነው። L CH T ተከታትለው ሊመጡ ነው። Normally in the simple present tense conjugation ለ isheen ግስ conjugate በሚደረግበት ጊዜ TI ቀጥታ ከ last consonant ኡ ላይ ነው የሚጨመረው። እንደዛ ቢሆን ኖሮ አሁን L CH እና T ተከታትለው ይመጣሉ። ሶስት ተነባቢ ፊደል ተከታትሎ ይመጣል ማለት ነው። ግን ያ እንዲሆን ስለማንፈልግ phonetically እንደዛ አይሆንም። ድምፁ እንደዛ ስለማይፈቅድ በተጨመረው ተጨማሪ ተነባቢ ፊደል እና ቀድሞ በነበረው ተነባቢ ፊደል መካከል I እናስገባለን ማለት ነው። ይህን in the simple present tense conjugation ሰፋ አድርገን እንመለከተዋለን። ትምህርታችን በዚህ እንጨርሳለን። በሌላ ትምህርት እስከምንገናኝ nagaatti።